ጤና ይስጥልኝ፣ እንደምን ዋላችሁ። ይህ የብዝሃነትና የህዳሴ ድምፅ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ነው። አሁን ከቀኑ 7 ሰዓት ሆኗል። የሰዓቱን ዜናዎች ይዘን ቀርበናል። በቅድሚያም አርዕስተ ዜናዎቹን። የበለስ ስኳር ፋብሪካ ፕሮጀክቶች በፍጥነት እንዲጠናቀቁ ባለድርሻ አካላት የሚጠበቅባቸውን ኃላፊነት እንዲወጡ በተወካዮች ምክር ቤት የመንግስት ልማት ድርጅት ጉዳዮች ቋሚ ኮሚቴ አሳሰበ። ከሰዓቱ ዜናዎች ጋር አንተነህ ደምሰው ነኝ። ወደ ቀዳሚው ዜና አልፋለሁ። በቅድሚያም ዜና እረፍት። የቤኒሻንጉል ጉሙዝ ክልል ርዕሰ መስተዳደር አቶ አህመድ ናስር አረፉ። ላለፉት 8 ዓመታት ክልሉን በርዕሰ መስተዳደርነት ሲመሩ የነበሩት አቶ አህመድ ናስር ነሐሴ 15 ቀን 1957 በኦሮሚያ ክልል በመተሐራ ከተማ ከእናታቸው ከወይዘሮ መሬም መሐመድና ከአባታቸው ናስር አህመድ ተወለዱ። አቶ አህመድ የመጀመሪያ ዲግሪያቸውን ከሀሮማያ ዩኒቨርሲቲ በእርሻ ምህንድስና ያገኙ ሲሆን ሁለተኛ ዲግሪያቸውን ከቻይና በመስኖ ምህንድስና ማግኘት ችለዋል። ከ1978 ጀምሮ በደቡብ ክልል ሸበዲኖ ወረዳ እንዲሁም በሐዋሳ ከተማ በግብርና ሙያቸው ወገናቸውን ሲያገለግሉም ቆይተዋል። በ1985 ክልላቸው ከመጡ ጀምሮ በክልሉ ግብርና ቢሮ በተለያዩ ኃላፊነቶች በአሶሳ ግብርና ኮሌጅ ኃላፊነት አገልግለዋል። አቶ አህመድ ናስር ከክልላቸው በተጨማሪ በግብርናና ገጠር ልማት ሚኒስቴር በሚኒስትር ዴኤታነትም አገልግለዋል። ከ2001 ጀምሮ የቤኒሻንጉል ጉሙዝ ክልል መንግስት ርዕሰ መስተዳደር በመሆን ሕዝባቸው የጣለባቸውን ኃላፊነት በአግባቡ ሲወጡ የነበሩ፣ በሕዝብ ዘንድ ሁሌም የማይረሳ ፍቅርና ክብር አሳድረው ያለፉት ታላቅ መሪ ነበሩ ብሏል መረጃው። እንዲሁም የክልሉ መሪ ፓርቲ ቤጉሃዴፓን በምክትል ሊቀመንበርነት ሲመሩ የቆዩ ሲሆን በሁሉም የስራ ባልደረቦቻቸው የሚወደዱ እንደነበሩም የህይወት ታሪካቸው ያስረዳል። የአንድ ወንድ ልጅ አባት የነበሩት አቶ አህመድ ናስር ባደረባቸው ህመም በሀገር ውስጥና በውጭ ሀገር በሕክምና ሲረዱ ቆይተው ግንቦት 10 ቀን 2008 ዓ.ም በተወለዱ በ51 ዓመታቸው ከዚህ ዓለም በሞት ተለይተዋል። መረጃውን ያደረሰን የክልሉ ብዙኃን መገናኛ ድርጅት ነው። የበለስ ስኳር ፋብሪካ ፕሮጀክቶች በፍጥነት እንዲጠናቀቁ ባለድርሻ አካላት የሚጠበቅባቸውን ኃላፊነት እንዲወጡ በተወካዮች ምክር ቤት የመንግስት ልማት ድርጅት ጉዳዮች ቋሚ ኮሚቴ አሳሰበ። ቋሚ ኮሚቴው የበለስ አንድ የስኳር ፋብሪካን ጎብኝቷል። ታምራየ ወንድማገኝ ከስፍራው ሪፖርት አድርሶናል።
የበለስ ስኳር ፋብሪካ ፕሮጀክቶች በስኳር ኮርፖሬሽን ባለቤትነት በኢፌድሪ የብረታ ብረትና ኢንጂነሪንግ ኮርፖሬሽን ኮንትራክተርነት የሚገነቡ ናቸው። ኮርፖሬሽኑ ይህን ግንባታ ሲረከብ በኢትዮጵያ ብቸኛው የሀገር ውስጥ ድርጅት አድርጎታል። ከዲዛይን ዝግጅት ጀምሮ ሁሉንም የግንባታ ምዕራፎች የሚያካሂደው ኮርፖሬሽኑ ግንባታውን በዓለም አቀፍ መለኪያዎች ይተገብራል። ፋብሪካው በቀን 12,000 ቶን ስኳር ለማምረት የሚያስፈልገውን የኤሌክትሪክ ኃይል በራሱ እንዲያመነጭ ተደርጎ ነው የሚገነባው። ከራሱም ተርፎ 25 ሜጋዋት ለሀገራዊ ፍጆታ የማበርከት እቅድ አለው። በበለስ አንድ ጉብኝት ያደረገው የተወካዮች ምክር ቤት የመንግስት የልማት ድርጅቶች ጉዳዮች ቋሚ ኮሚቴ ግንባታው ከ80% በላይ መጠናቀቁን ተመልክቷል። ቋሚ ኮሚቴው የግንባታው ጥራት መልካም ቢሆንም ፍጥነቱ ግን በሚፈለገው ደረጃ ላይ አይደለም ብሏል። ለዚህም ለግንባታው የሚያስፈልጉ መሰረተ ልማቶች በሚፈለገው ልክ እየተሟላ አለመሆኑን በምክንያትነት ተጠቅሷል።
በተለይ የኃይል አቅርቦት የለውም። ለዚህ ለፕሮጀክት site እስካሁን በጄኔሬተር ነው እየሰሩ ያሉት። እያንዳንዱ ስራ እንዳለቀ ሙከራ መደረግ አለበት። ለዚህ ሙከራ የሚሆን ኃይል በ site ኡ የለም። ውሃ ለፋብሪካው የሚሆን ውሃ የለም። Site ኡ የሞባይል ኔትወርክ እና ሌሎች ከቴሌኮም ጋር የሚሰሩ ነገሮች በቂ እንዳልሆኑ አይተናል።
ቋሚ ኮሚቴው የፋብሪካው ግንባታ በፍጥነት ተጠናቆ ወደ ምርት እንዲሸጋገር ባለድርሻ አካላት ተገቢውን ትብብር እንዲያደርጉ አሳስቧል።
የሚደረገው ጥረት ጥሩ ነው። ፕሮጀክቱ በኮንትራት ጊዜው ማለቅ አለበት። ለዚህ የሚሆን ተጨማሪ ጥረት መደረግ አለበት። ከባለድርሻ አካላት ጋር ያለው ቅንጅታዊ አሰራር ተጠናክሮ መቀጠል አለበት። ክፍተት መፈጠር የለበትም። ፋብሪካ ፋብሪካ ሆኖ ለመውጣት የሚያስችሉ ሌሎች ስራዎችን ጎን ለጎን መሄድ አለባቸው። በራሱ ደግሞ በፋብሪካ ግንባታ አፈጻጸም ያሉ ነገሮች ተጠናክሮ እና ፍጥነት ጨምሮ መሄድ እንዳለባቸው አሳስበናል።
ከዚህ ባሻገር የኢፌድሪ የብረታ ብረትና ኢንጂነሪንግ ኮርፖሬሽን የሚያደርገውን እንቅስቃሴ ቋሚ ኮሚቴው አድንቋል።
የግንቦት 20 ድል በኢትዮጵያ ብዝሃነትን ያከበረ ስርዓት መፍጠር እንዳስቻለ የፌዴራልና አርብቶ አደር ጉዳዮች ሚኒስትሩ አቶ ካሳ ተክለብርሃን ገለጹ። ሚኒስትሩ ከኢቢሲ ጋር በነበራቸው ቆይታ እንደገለጹት ስርዓቱ ለማንነት ጥያቄዎችም ህገ መንግስታዊ ምላሽ መስጠቱን ተናግረዋል። ይሁንና ጠባብነትና የትምክህት አመለካከቶች የስርዓቱ ተግዳሮቶች በመሆናቸው ቀጣይ ትግል ይጠይቃሉ ነው ያሉት። ሞገስ መኮንን ዝርዝር አለው።
የፌዴራል ስርዓት በፌዴራል መንግስቱና በክልሎች መካከል ሊኖር የሚገባውን ግንኙነት በህገ መንግስት በግልጽ የሚደነግግ ስርዓት ነው። በኢትዮጵያ በቅርጽና በስርዓት ዲሞክራሲያዊ የሆነ ፌዴራላዊ መንግስት አወቃቀር ከተመሰረተ ከ2 አስርት ዓመታት በላይ ተቆጥረዋል። የፌዴራልና አርብቶ አደር ጉዳዮች ሚኒስትር አቶ ካሳ ተክለ ብርሃን ለስርዓቱ መመስረት ምክንያት የሆኑ በርካታ ጉዳዮች እንደነበሩ ጠቅሰዋል።
አንደኛው የመልማት መብት ጥያቄ ነው። አርሶ አደሮቹ የሚያነሱት የመልማት መብት ጥያቄ፣ የመሬት ጥያቄ ነበር። ሁለተኛው መንግስት አስተዳደር በህዝብ የተመረጠ መንግስት መሆን አለበት፣ ወይ በጠመንጃ ወይ በዘር የሚመጣ መንግስት መኖር የለበትም የሚል በተለያየ መንገድ የሚነሱ ጥያቄዎችና ትግሎችም ነበሩ። በሶስተኛ ደረጃ ከማንነት ጋር የተያያዙ ኢሹዎች ነበሩ። የብሔር እኩልነት፣ የሃይማኖት እኩልነት፣ የጾታ እኩልነት እያልን ልንገልጻቸው የምንችላቸው ነገሮች ነበሩ። እነዚህ ሁኔታዎች እና በጥቅሉ ደግሞ የዴሞክራሲያዊ መብቶች የምንላቸው ነበሩ እንደ ጥያቄ የነበሩት።
በኢትዮጵያ ብዝሃነትን አክብሮ በመሰረታዊ ጉዳዮች ላይ በጋራ የሚሰራ ስርዓት ተፈጥሯል ያሉት ሚኒስትሩ ስርዓቱ ለማንነት ጥያቄዎች ህገ መንግስታዊ ምላሽ መስጠቱንም አንስተዋል።
በኢትዮጵያ ታሪክ ውስጥ ማንነት ለምሳሌ አገው የነበረ ህዝብ ወደ ትግሬ ወይ ወደ አማራ ተቀይሮ ሊሆን ይችላል። አርጎባ ወዘተ እንደዚህ የምንላቸው ህዝቦች አሉና በሂደት እነዚህ መጀመሪያ ላይ ህገ መንግስቱን ተግባራዊ ስናደርግ ስለመኖራቸው እርግጠኛ ባለመሆን፣ መረጃ ባለመኖር ምክንያት ይነሱ የነበሩ ኢሹዎችን ለመፍታት የሚያስችል ደግሞ ስርዓት አስቀምጧል። የማንነት ጥያቄ ምናልባት ያልተመለሰላቸው አካባቢዎች ካሉ በህገ መንግስቱ መሰረት ምላሽ እንዲያገኙ ስርዓቱን አበጅቷል።
እንደ ሚኒስትሩ ገለጻ በተለያዩ የሀገሪቱ አካባቢዎች የሚታዩት የጸጥታ መደፍረስ ችግሮች የፌዴራል ስርዓቱ ያመጣቸው ችግሮች አይደሉም። ይልቁንም ስርዓቱ በተገቢው ሁኔታ ችግሮችን እየፈታ ነው ብለዋል። ስርዓቱ ያጋጠሙትን የተለያዩ ተግዳሮቶችን በማንሳት
ብዝሃነትን ያስተናገደ ዴሞክራሲያዊ አንድነትን ለመፍጠር የሚያስችል ትልቅ አቅም ነው። ይሄንን የበለጠ ደግሞ ትልቅ ስፍራና ቦታ እንዲኖረው ለማድረግ በተለያየ መንገድ ህዝቡን የምናገናኝባቸው መንገዶች ብዝሃነትን እንደ ስጋት አንየው። ይሄ ማለት ግን አሁንም ጠባብ አመለካከቶች፣ አሁንም ትምክተኛ አመለካከቶች፣ አሁንም እነዚህን አመለካከቶች ለክራይ መሰብሰቢያና ለጥቅም ማሳደጃ አድርጎ የመጠቀም አመለካከቶች አሉ። እነዚህ በአንዴ ሁሉንም ነገር በዚህ 25 ዓመት ውስጥ ልንቀንሳቸው እንችል ነበር፣ ጠቅልለን ላናጠፋቸው እንችላለን። ወደፊትም ትግል የሚጠይቁ ነገሮች ናቸው። እነዚህ ለብዝሃነትም ለአንድነትም የማይሆኑ ናቸው።
ባለፉት ዓመታት በኢትዮጵያ መሰረታዊ ለውጥ ከተመዘገበባቸው መስኮች አንዱ ነው የጤናው ዘርፍ። ሪፖርተራችን ታምራየው ወንድማገኝ የመስኩን ከ2 አስርት ዓመታት በላይ ጉዞ እንደሚከተለው ቃኝቶታል።
1982 በኢትዮጵያ የአንድ ሰው አማካይ በሕይወት የመኖር ዕድሜ 46 ነበር። ይህ ዕድሜ አሁን ወደ 64 ከፍ ብሏል። ለዚህ እድገት በርካታ ምክንያቶች ቢኖሩም ጤና ዋናው መንስኤ ነው። ከ25 ዓመታት በፊት ከ100 ሺህ ወላዶች መካከል 1060ዎቹ በወሊድ ምክንያት ሕይወታቸው ያልፍ ነበር። ይህ ቁጥር ወደ 420 ቀንሷል። በዚያው ወቅት ከ1000 ሕጻናት መካከል 200ዎቹ 5 ዓመት ሳይሞላቸው ይቀጠፋሉ። ይህም ወደ 68 ቀንሷል። ይህ ውጤት በምዕተ ዓመቱ የልማት ግብ ኢትዮጵያን በዓለም አቀፍ ደረጃ አስመስግኗታል። ለዚህ ስኬት የወባ ወረርሽኝን በማጥፋት፣ በበሽታው የሚከሰት ሞትን በ60% በመቀነስ፣ የኤችአይቪና ኤድስን ስርጭት 90% በማውረድ ውጤታማ ስራዎች ተከናውነዋል። መከላከል ላይ ያተኮረው የጤና ፖሊሲ 39 ሺህ የጤና ኤክስቴንሽን ሰራተኞችን እንዲሰማሩ አድርጓል። የጤና ችግሮች ከመከሰታቸው በፊት ቀድሞ በመቆጣጠር ላይ ሰራተኞቹ ተሳክቶላቸዋል። ከዚህ አልፎ ለሚከሰቱ በሽታዎች ለ25 ሺህ ሕዝብ አንድ ጤና ጣቢያ ለማዳረስ የተያዘው እቅድ ሙሉ ለሙሉ ግቡን መጥቷል። በ1983 ከ40 ሺህ የማይበልጡ የጤና ባለሙያዎች የነበራት ኢትዮጵያ አሁን ከ180 ሺህ በላይ ሆነዋል። አንድ ሐኪም 57 ሺህ ሰዎችን ያክምበት የነበረው ጊዜ ተሻሽሎ አሁን 21 ሺህ ሰዎችን የማከም ደረጃ ላይ ተደርሷል። እነዚህና ሌሎች ጠንካራ ስራዎች የህዝቡን የጤናማ ኑሮ ደረጃ ከፍ አድርገዋል። ከ5 ዓመት በኋላ ደግሞ አማካዩ ዕድሜ ከ64 ወደ 69 ለማሳደግ ታቅዷል። እዚያ ደረጃ ላይ ለመድረስ ብዙ መሻሻሎች በጤናው ዘርፍ ይጠበቃሉ። የዘርፉ ሊቃውንት እንደሚሉት ግን የእስካሁኑ ስኬት ከየትኛውም ጊዜ የተሻለ ጤናማ ትውልድን ያበረክታል።
በኢትዮጵያ የሚገኙ የግብርና ምርምር ተቋማት በዋነኛነት በሰብል፣ በእንስሳትና በተፈጥሮ ሀብት ዘርፎች የማላመድ ስራ ያከናውናሉ። ባለፉት 25 ዓመታትም የምርምር ውጤቶቻቸውን ለአርሶ አደሩ ለማስተዋወቅ ረገድም ለምርታማነት ማደግ አስተዋጽኦ አድርገዋል። በዚህም ኑሯቸውን ያሻሻሉና ሀብት ያፈሩ አርሶ አደሮች ቁጥር እንዲጨምር ከፍተኛ ሚና ተጫውተዋል። ይድነቃቸው ሰማው በዚህ ዙሪያ ያዘጋጀውን ሰለሞን ጸጋ ያቀርበዋል።
በኢትዮጵያ የሚገኙ ግብርና ምርምር ማዕከላት በዋናነት በማላመድ ስራ ላይ ያተኮረ ተግባራት ያከናውናሉ። ቀዳሚ ትኩረታቸውም የአርሶ አደሩን ምርትና ምርታማነት የማሳደግ ስራ ነው። በዚህም ባለፉት 25 ዓመታት ተቋማቱ የምርምር አድማሳቸውን በማስፋት በርካታ የሰብል ዝርያዎችን፣ የእንስሳት አረባብና አያያዝ ዘዴዎችን፣ የአፈር ማበልጸግና ሌሎችንም ስራዎችንም አካሂደዋል። እና አርሶ አደር እንግዳ ከልክሌና አማ አብርሃም በምስራቅ ሸዋ ዞን አዳ ወረዳ ውስጥ በግብርና ስራ የሚተዳደሩ ናቸው። በዚህ ግብርና ስራ ከ20 ዓመታት በላይ መቆየታቸውን የተናገሩት አርሶ አደሮቹ ከግብርና ምርምር ማዕከላት ባገኙት ልዩ ልዩ ሙያዊ ድጋፍ ተጠቃሚ ናቸው።
ለረጅም ጊዜ የድካሜን ያህል ሳልጠቀም ቆይቻለሁ። የተለያዩ የምርምር ማዕከላት ጋር አብሬ በመስራት ጤፍ በመዝራት፣ ሽምብራ፣ በቆሎ፣ ስንዴ ከበፊቱ በጣም የተሻለ ጥቅም እያገኘሁ ነው። መደበኛውን የእህል ምርት ካነሳው በኋላ መሬቱ ስራ እንዳይፈታ የቲማቲም ምርጥ ዘር ሰጥተውኝ ይኸው ዘርቻለሁ።
እነዚህን ቴክኖሎጂዎች ከስልጠና ጋር በመታገዝ ከሞዴል አርሶ አደሮች ጋር በመሆን ስልጠና ወስድ ነበረ። እነዚህን የወተት ላሞች ደግሞ በብዛት በመጨመርና እነዛኑ ጊደሮቹን በማዳቀል አንድ የዲቃላ የፈረንጅ ላም እስከ 23 ሊትር ወተት በቀን አገኝ እንደነበረ የዚህ አካባቢ ሰዎችም በምርምር ዳታም የተያዘ ነው።
ያገኙትን የግብርና ክህሎት ለአካባቢያቸው አርሶ አደሮች አካፍለዋል። ሕይወታቸውም እንደተለወጠ ይገልጻሉ።
እያንዳንዱ ቤት ብትገቡ እንደዚህ ከብት በሬ ማደለብ፣ የወተት ላሞችን መያዝ፣ እንቁላልን መያዝ፣ ጓሮ ላይ ደግሞ በዝናብ በምታገኝበት ወቅት የተለያዩ አትክልቶችን በመትከል የቤት ፍጆታንና ከዛም ደግሞ ለሀገር የሚጠቅም ነገር መስራት ነው የግብርና ዋና ዓላማው።
በምግብ እህል ራስን የመቻል ስራ በሚገባ በአስተማማኝነት ራሴን ችያለሁ። ገበያ ተኮር እህሎችን አሁን እየሰራሁባቸው ያሉት ሁኔታዎች ናቸው።
መንግስት ለዘርፉ ልዩ ትኩረት በመስጠት የአርሶ አደሩን የቴክኖሎጂ ተጠቃሚነት ለማጎልበት በሰብል፣ በእንስሳትና በተፈጥሮ ሀብት ምርምር መስኮች አዳዲስ ቴክኖሎጂዎችንና ምክረ ሀሳቦችን እንዲስፋፉ ተደርጓል።
በምርምር ስርዓቱ አንደኛ ለውጥ ያለው ያልተማከለ የምርምር ስርዓት የመገንባት፣ በተለይ የፌዴራል ብቻ ሳይሆን በክልሎችም በየቅርቡ ክልሎች ላይ ልማቱን መደገፍ የሚያስችል የክልል የምርምር ተቋማት እንዲገነቡ የተደረገበትና ቴክኖሎጂ ተደራሽ ሊሆን የሚችል ሰፊ ተደራሽነቱ የሰፋበት ሁኔታ ነው ያለው። ይሄ የስነ ምህዳር ተደራሽነትን በከፍተኛ ደረጃ አስፍቶታል። በአንጻሩ ግን በእጃችን የነበሩ ቴክኖሎጂዎችን በሂደትም ከስር መሰረት ይዞ የመጣውን አቅም የበለጠ ለማዳበር የሚያስችል መንግስት ሰፊ ኢንቨስትመንት በምርምር ስርዓት ውስጥ አድርጓል።
እነዚህን መልካም ተሞክሮችን በማስፋፋትና የዘመናዊ ቴክኖሎጂ ተደራሽነትን በማሳደግ ረገድ የተያዘው ጥረትም ተጠናክሮ ይቀጥላል።
ግብርና ቀጣይ የሆነ እድገት እንዲያረጋግጥ የቴክኖሎጂ አቅርቦትን ስር በስር ማምጣት የሚያስችል አቅም እንዲኖር፣ በዓለም ላይ ያሉ ምርጥ ተሞክሮችን ቶሎ አምጥቶ ቶሎ አላምዶ ይህን ፈጣን እድገት መመገብ የሚያስችል የምርምር ስርዓት እንዲኖር ማለት ነው።
25ኛውን ዓመት የግንቦት 20 ድል የብር ኢዮቤልዩ ክብረ በዓል በተለያዩ ደማቅ ዝግጅቶች ለማክበር ዝግጅት መጠናቀቁን የአዲስ አበባ አስተዳደር አስታወቀ። የአዲስ አበባ ከተማ አስተዳደር ኮሚኒኬሽን ጉዳዮች ቢሮ ኃላፊ ወይዘሮ ዳግማዊት ሞገስ በሰጡት መግለጫ እንዳስታወቁት ግንቦት 20 በከተማዋ ሁለንተናዊ ለውጥ ማምጣት ያስቻለ መዋቅራዊ ሽግግር የተደረገበት ዕለት ነው። በግንቦት 20 ድል ባለፉት 25 ዓመታት በኢኮኖሚ፣ በማህበራዊና በፖለቲካዊ ዘርፍ በከተማዋ በርካታ የልማትና የእድገት ውጤቶች የተመዘገቡበት ዕለት በመሆኑ በታላቅ ድምቀት ይከበራል ብለዋል። በዓሉ በአዲስ አበባ ከግንቦት 12 ቀን ጀምሮ የመንግስት ሰራተኞች፣ ወጣቶች፣ ሴቶች፣ መምህራን፣ ላብአደሮች፣ ልዩ ልዩ የህብረተሰብ ክፍሎች ተሳታፊ የሚሆኑባቸው የተለያዩ የሁነት መድረኮች፣ ፓናሎች፣ የንቅናቄ ኮንፈረንሶችና ኤግዚቢሽኖች መዘጋጀታቸውን የአዲስ አበባ ኮሚኒኬሽን ጉዳዮች ቢሮ ዘግቧል። ወደ ቀሪ ዜናዎች እናልፋለን። የኢትዮጵያ ግብርና ምርምር ኢንስቲትዩት የግብርና ምርምር ቁሶች ጥራትና ደረጃ እንዲሁም የሳይንሳዊ እቃዎችን ጥገና በራሱ ለማድረግ የሚያስችለውን ስምምነት ከኢትዮጵያ ብሔራዊ የስነ ልክ ኢንስቲትዩት ጋር ተፈራረመ። በስምምነቱ መሰረት ከ1 እስከ 2 ዓመት ጊዜ ውስጥ የካሊብሬሽንና የጥገና ማዕከልን ማቋቋም ያስችላል። ከዚህ በፊት የብሔራዊ የስነ ልክ ኢንስቲትዩት በኩል ብቻ ይደረግ የነበረው የካሊብሬሽንና የጥገና ስራን የኢትዮጵያ የግብርና ምርምር ኢንስቲትዩት በራሱ እንዲያደርግ ያስችላል ተብሏል። በስምምነቱ ፊርማው ላይ የብሔራዊ ስነ ልክ ኢንስቲትዩት ዋና ዳይሬክተር አቶ ወንደሰን ፍስሐ የካሊብሬሽንና የሳይንሳዊ መሳሪያዎች ጥገና ስራን ተቋማት በራሳቸው እንዲሰሩ ለማድረግ በማሰብ እየተሰራ መሆኑን ተናግረዋል። የኢትዮጵያ የግብርና ምርምር ኢንስቲትዩት ዋና ዳይሬክተር ዶክተር ፋንታሁን መንግስቱ በበኩላቸው ያሉንን ከ50 በላይ ቤተ ሙከራዎች calibrate ለማድረግና መሳሪያዎችም ሲበላሹ ለመጠገን በራስ አቅም መስራቱ ጠቀሜታው የጎላ ነው ብለዋል። በስምምነቱ መሰረት የካሊብሬሽንና የሳይንሳዊ መሳሪያዎች ጥገና ማዕከላት እንዲሁም ለስራው አስፈላጊ የሆኑ ዝግጅቶች በሙሉ በሚቀጥሉት 3 ወራት ውስጥ እንደሚፈጸሙ ተገልጿል። ዘገባው የሪፖርተራችን ጌቱ ላቀው ነው። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የሰባት ሰዓቱ ዜና በዚህ አብቅቷል። ከዜናዎቹ ጋር አንተነህ ደምሰው ነበርኩኝ። ጤና ይስጥልኝ።